የተወደዳችሁና የተከበራችሁ አድማጭ ተመልካቾቼ የአክብሮት ሰላምታ ይድረስልኝ። ሰላምታ እጅግ የከበረ ነውና እንደ ዋዛና እንደ ቀላል እንደማታዩት ሙሉ እምነት አለኝ። ስለ ሰላም ብዙ ሰዎች ብዙ ተናግረዋል፣ ብዙ ብለዋል። እኔ ደግሞ ስለ ሰላም እንዲህ እላለሁ። አርሶ አደሩ ያርሳል፣ ያንደፋርሳል፣ የዘራውን ይቅማል፣ የወለደውን ይስማል። ነጋዴው እንዲሁ ይነግዳል፣ በሚሊዮን የሚቆጠር ብር ያተርፋል። በትርፉም ሀገሩን፣ ወገኑን፣ ቤተሰቡንና ሀገሩን ይጠቅማል። ሯጩም እንዲሁ ይሮጣል። ሩጦ ሲያሸንፍም የሀገሩን ሰንደቅ ዓላማ ከፍ አድርጎ ያውለበልባል። ታዲያ ከዓለም ሀገራት ሁሉ የእሱ ሰንደቅ ዓላማ ተለይታ ወደ ላይ ከፍ ስትል እየተመለከተ የሀገር ፍቅር ስሜት ያለው ዜጋ ሁሉ እምባው በዓይን ልክ ሙልት ማለቱ አይቀርም። ሯጩም ሰንደቅ ዓላማውን ከፍ ሲያደርግ የወከላትን ሀገር ክብርና ዝናም የበለጠም ወደ ክብር ሰገነትና ወደ ክብር ማማው ላይ ከፍ ያደርጋታል። በዚህ ጊዜ ታዲያ ይህንን የተመለከተም የሀገር ፍቅር ስሜት ያለው ዜጋ ሁሉ ሰንደቅ ዓላማው ከሌላው ተለይታ ወደ ላይ ከፍ ማለቷን ሲውለበለብ ልክ ከሚውለበለብ ሰንደቅ ዓላማ ጋር እኩል በሚመስል መልኩ እምባውን ማፍሰሱ አይቀርም። ምናልባት ከናካቴው የሀገር ፍቅር ስሜት የሌለው ካልሆነ በስተቀር። ታዲያ ሩጦ ለማሸነፍ፣ ታግሎ ለመጣል፣ ወድቆ ለመነሳት አንድ ነገር ያስፈልጋል። እሱም ቁልፍ ነው። ቁልፍ ደግሞ እንደምታውቁት የተዘጋን ይከፍታል፣ የተከፈተንም ይዘጋል። የዚህ ሁሉ ማሰሪያ ቁልፍ ደግሞ ሰላም ነውና የዚህ ሁሉ ማሰሪያ ቁልፍ ደግሞ ሰላም ነውና የተለመደው የከበረ ምስጋናዬና ሰላምታዬ ይድረስልኝ እላችኋለሁ። ለሚወዱት ዝቅ ማለት የበለጠ ከፍ ከፍ ማለት ነውና የተለመደውን የአክብሮት ሰላምታዬን ስሰጣችሁ ከወገቤ ጎንበስ፣ ከአንገቴ ቀንጠስ፣ ከወገቤ ጎበጥ፣ ከአንገቴ ለጥ ብዬ ነው። ሰላም ሰላም ፕሮግራሜን በቀጥታ ጀምሬያለሁ። አብራችሁኝ ስለምትቆዩና ስለምታበረታቱኝ ሁሉ ምስጋናዬ እንደሌላው ጊዜ ሁሉ እጅጉን የከበረ ነው።
ይሄኛው በጣም የደመቀ ነው።
በዚህ ከንቱ ምድር አሳች በበዛበት፣ የሰው ልጅ እንደ በግ በሚታረድበት፣ ሌት ብርሃን ሆኖ ቀን በጨለመበት አለን ማለት አይቀር ቆመናል በሕይወት። ግን እኔ የሚጨንቀኝ የልቤ ጥያቄ ፈጣሪ የሰጠኝ የት ደረሰ ሐቄ? በእናቴ ማፀን ውስጥ ሳልወለድ ኖሬ ስወለድ ግን ሞትኩኝ መሬቱን ቆፍሬ። የሳቁ ለቅሶ እያነቡ እስክስታ ሆኗል የእኛ ነገር የልጆች ጨዋታ።
ረታው ጌታ ሆይ አንተ ተመልከተን፣ የፈሰሰውን ደም ወርዳ አድርቅልን። ስልጣን ሁሉ በእጅ በደጅ ነውና አንተ ሸፍንላት ያለምን ገመና። የስምንተኛው ሺህ ትንቢቱ ደረሰ፣ ፍቅር ቀነሰና ጥላቻ ነገሰ። የፈጣሪን ትእዛዝ ቃሉን አፈረሰ። ዘመድ በዘመድ ላይ ወዳጅ በወዳጅ ላይ ሴራ ጠነሰሰ። ዘመድ ከዘመዱ ወዳጅ ከወዳጁ ቀረ ሳይስማማ። ዓለም የደም መሬት ሆነች አኬልዳማ። የሳቁ ለቅሶ እያነቡ እስክስታ ሆኗል የእኛ ነገር የልጆች ጨዋታ። ረታው ጌታ ሆይ አንተ ተመልከተን፣ የፈሰሰውን ደም ወርዳ አድርቅልን። ስልጣን ሁሉ በእጅ በደጅ ነውና አንተ ሸፍንላት የዓለምን ገመና። አሜን ጌታ ሆይ ቶሎና፣ አሜን ጌታ ሆይ ቶሎና፣ ቸኩለናልና። ብሩክ ነኝ። አመሰግናለሁ። ብድር በዚህ ምድር። ጎነተልሽኝ እንጂ አልጎነተልኩሽም፣ አፈቀረሽኝ እንጂ አላፈቀርኩሽም። አንድ አልጋ ተኝተን ምሽት ብንጋራም ተገደርኩኝ እንጂ ፍቅር አልፈጸምኩም። በደስታ ስኖር በሰላም ሕይወቴ አዘንኩብሽ ዛሬ ክብሬን በማጣቴ። አንጀቴና ሆዴ ልቤም አዝኖብሻል። ተነሽ ካጠገቤ የኔን የምስኪኑን ድንግሌን ወስደሻል ብዬ ተናግሬ ያለ የሌለውን ሁሉ ቀባጥሬ ውዴን አባረርኳት ገፍቼ ገፍቼ፣ እንደምትወደኝ ውስጧን ተረድቼ። እኔን ፍቅር ይዞኝ ዛሬ በተራዬ ብዬ ብጠራትም ማሬ ወለላዬ፣ በበደልኩት በደል እጅግ ተጨንቄ ይቅርታ ብጠይቅ ከፊቷ ወድቄ በደሌን አስቦ አሸነፈኝ ሳቄ። ወንዱ ልጅ እንደ ሴት ፊቷ በማልቀሴ ማሬ ፍቅሬ ወለላዬ አልጨክንም ባንተ ተጨነቀች ነፍሴ ብላ ውድ ፍቅሬ ደገፍ አረገችኝ። በረጅም ጣቶቿ አቀፍ አረገችኝ። በለምለም ከንፈሯ ሟ ከንፈሬን ሳመችኝ። በእውነተኛው ፍቅሯ የተሰበረውን ልቤን ጠገነችኝ። እላችኋለሁ ፍቅር እንዲህ ነው። የተሰበረ ልብ ይጠግናል፣ ፈውስ ይሆናል፣ የታመመን ያድናል። እውነተኛ ፍቅር በየሁላችንም ቤት አይጥፋ እላለሁ። የዕለቱ መልእክቴ ነው። አመሰግናለሁ። ብሩክ ነኝ። የተከበራችሁና የተወደዳችሁ አድማጭ ተመልካቾቼ ሰላም ጤና ይስጥልን፣ አክብሮት ሰላምታ ይድረሳችሁ። ይህ እየተከታተላችሁት የምትገኙት ማለቴ የብሩክ Entertainment YouTube channel ነው። ወዳችሁና ፈቅዳችሁ ለምታዳምጡት like፣ share፣ comment በማድረግ ለምታበረታቱኝ፣ share በማድረግ ለሌሎች ለምታጋሩ፣ comment በማድረግ ክፍተቴን ለምትሞሉልኝ፣ እንዲሁም ደግሞ like በማድረግ ቪዲዮን ለምታበረታቱኝና አዳዲሶች ደግሞ subscribe በማድረግ ቤተሰብ እየሆናችሁ እየተቀላቀላችሁ አይዞ በርታ ከጎንህ ነን ደስ የሚል ስራ እየሰራ ነው የምትሉኝ፣ ጉድለቴን ደግሞ ይሄ ጎሏል፣ ይሄኛው ይስተካከል፣ በዛኛውና በዚህኛው ሂድ እያላችሁ ለምትጠቁሙኝ ሁሉ ምስጋና እጅጉን የላቀ ነው። ይህ የምታዩት እንግዲህ ተወልጄ ያደግኩበት ጫካ ነው ብዬ ለማለት እጅግ ይከብደኛል። በአዲስ አበባ ከተማ በደብረ ልደታ እንቁ ለማርያም ቤተ ክርስቲያን ስር የሚገኘው እጅግ የምንወደው ጫካ ነው። አባቶቻችን ይህን የመሰለ እንግዲህ ጫካ አስቀምጠውልን ሄደዋል። ሳይንሱ ምን ይላል እንግዲህ? እቅድህ የ1 ዓመት ከሆነ ሩዝ ዝራ፣ እቅድህ የ100 ዓመት ከሆነ ደግሞ አትክልት ትከል፣ እቅድህ ዘላለማዊ ከሆነ ግን የሰው ልጅ ትከል ይላሉ። ምክንያቱም ለመሰላችሁ አትክልት በዛ ከተባለ ከ100 ዓመት አይበልጥም፣ ሩዝ ከ1 ዓመት አይበልጥም። የሰው ልጅ ግን ዘላለማዊ ነውና ዘላለማዊ የሆነውን የሰው ልጅ እንድንተክል ያዘናል መጽሐፉ። ታዲያ አባቶቻችን ይህን የመሰለ ጥንታዊ ወግና ባህሉን የጠበቀ አትክልት ተክለውልንና አስቀምጠውልን ስለሄዱ እጅጉን ልናመሰግናቸው ይገባል። አባቶችን የማያመሰግን ትውልድ እሱ ሊከብር አይችልምና ከልብ እናመሰግናለን። ይህን ቪዲዮ ለምታዩ ሁሉ እንግዲህ ደስ የሚል ስሜት ይሰማችኋል የሚል ሀሳብ አለኝ። በተረፈ ግን ስለምታበረታቱ ሁሉ ምስጋና እጅጉን የላቀ ነው። ይህ እየተከታተላችሁት የምትገኙት የተለያዩ የጥበብ የግጥምና የሀገራችን ወግና ባህል የጠበቁ ትውፊታዊ ባህላዊ ስራዎች የሚቀርቡበት ድንቅ ቻናል በመሆኑ ስለምትቀላቀሉት like፣ comment፣ share እያደረጋችሁ ስለምትተባበሩኝና ስለምታግዙኝ ከጎኔ ስለምትቆሙ እጅጉን የላቀ ነው። እናንተ በትንሹ ስትሰጡ በሰፊው መስጠት የማይታክተው ፈጣሪ አብዝቶ አብዝቶ ይስጥልኝ በማለት ምርቃቴን እቸራለሁ ማለት ነው። በድጋሚ አመሰግናለሁ።